የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለሁለተኛ ጊዜ ወደ ነጩ ቤተ መንግስት በገቡ ዕለት ካሳለፏቸው በርካታ አነጋጋሪና እምብዛም ያልተለመዱ ፕሬዝዳንታዊ ውሳኔዎች መካከል የአገሪቱን የውጭ እርዳታና ድጋፍ ያገዱበት ውሳኔ ሌላው ተጠቃሽ ጉዳይ ሆኖ በሳምንቱ ያለፈው። እንዲሁም የአሜሪካን ከዓለም የጤና ድርጅት አባልነቷ ለማስወጣት ፊርማቸውን ያሳረፉት ሰነድም በርካታ ሀገራትን የጤና ስርዓት አደጋ ላይ ይጥላል በሚል ባሳለፍነው ሳምንት መነጋገሪያ ሆኖ ነበር። ምስሌ ያሽም ሁለቱን ውሳኔዎች የተመለከተ ዝርዝር ዘገባ አሰናድታለች። እንከታተላት።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዳግም ወደ መንበረ ስልጣናቸው መመለሳቸውን ተከትሎ በርካታ አነጋጋሪ ፕሬዝዳንታዊ ውሳኔዎችን ማሳለፋቸው ይታወሳል። ከእነዚህ ውሳኔዎች መካከል የአሜሪካ መንግስትን የውጭ ድጋፍ የተመለከተው ይገኝበታል። ይህንን ተከትለውም እንደ አሜሪካ የልማት ተራድኦ ድርጅት ወይም ዩኤስኤድ ያሉ መንግስታዊ ድርጅቶች በስራዎቻቸው ላይ ምዘና እስከሚካሄድ ድረስ ለ90 ቀናት የድጋፍ ስራዎች እንዲቆሙ ተወስነዋል። አሜሪካ ለውጭ ሀገራት የምታደርገው ድጋፍና እርዳታ እንዲሁም የሚቀርብበት መንገድ የአሜሪካን ብሔራዊ ጥቅም በሚያስከብር መልኩ አይደለም የሚለው ደግሞ የእገዳው ምክንያት ሆኖ ተጠቅሷል። ትራምፕ የፈረሙት የውሳኔ ሰነድ እንደውም የአሜሪካ እርዳታ ለሀገራት ባህል ባዕድ የሆኑ ሀሳቦችን በማስረጽ የዓለምን ሰላም እያደፈረሰ ነው ይላል። በዚህም ማንኛውም የውጭ ድጋፍና እርዳታ ከፕሬዝዳንቱ ቅድሚያ ለአሜሪካ ከተሰኘው የውጭ ፖሊሲ ጋር አብሮ የሚሄድ መሆን አለበት የሚል ነው ሀሳቡ። ሮይተርስ የዜና ወኪል ከዋሽንግተን እንደዘገበው ፕሬዝዳንቱ ይህንን ውሳኔ ተቀብለው ላይተገብሩ ይችላሉ የተባሉ 60 ከፍተኛ ባለሙያዎችና ኃላፊዎችን ለጊዜው እረፍት እንዲወጡ ፍቃድ ተሰጥቷቸው ከፊታቸው ዞር እንዲሉ አድርገዋል። የትራምፕ አስተዳደር ውሳኔ የተለያዩ የአሜሪካ ፌዴራል ተቋማትን የሚመለከት ቢሆንም በተለይ ግን በዩኤስኤድ አማካኝነት በዓለም በቢሊዮን ዶላሮች የሚተመኑ ሕይወት አድን ድጋፎች እንዲቋረጡ የሚያደርግ ነው። ለአብነት አሜሪካ በጎርጎሮሲያኑ 2023 በመላ ዓለም 72 ቢሊዮን ዶላር ሰብአዊ ድጋፍ አድርጋለች። የመንግስታቱ ድርጅት መረጃዎች ደግሞ በ2024 እስካሁን በዓለም አቀፍ ደረጃ ከቀረበ ሰብአዊ ድጋፍ 42% የአሜሪካ መንግስት ያቀረበው እንደሆነ ያሳያሉ። የመንግስታቱ ድርጅትም የፕሬዝዳንት ዶናልድ ትራምፕ ውሳኔ አሳስቦታል። ዋና ጸሐፊው አንቶኒዮ ጉተሬዝ በድጋፍ እገዳው ውስጥ የማይካተቱ ተብሎ የተለዩ ነገሮች አሁንም መጨመር አለባቸው ሲሉም ጠይቀዋል። በርካታ ተንታኞች በሶሪያ፣ ሱዳንና ጋዛ የምግብ ድጋፍ ሲቀር ሁሉንም የሰብአዊና የጤና ድጋፎች እንዲቆም ማዘዝ በቢሊዮኖች ሕልውና ላይ የተጋረጠ አደጋ ነው እያሉ ነው። ሮይተርስ የዜና ወኪል የውስጥ ሰነዶችን ዋቢ አድርጎ ያሰራጨው ሌላኛው ዘገባ ደግሞ የድጋፍ ማቆም ውሳኔው በተለይ በዝቅተኛ ኢኮኖሚ ሁኔታ ባላቸው ሀገራት የጤና ዘርፍ ላይ አሉታዊ ሚናው የጎላ ነው ይላል። የኤችአይቪ፣ ወባና ቲቢ መድኃኒቶች የሚያቀርቡና ከአሜሪካ የልማት ተራድኦ ድርጅት ጋር የሚሰሩ ተቋማት አቅርቦቶቻቸው እንዲያቆሙ ትዕዛዝ እንደደረሳቸውም ዘገባው አመላክቷል። በሳምንቱ የመጨረሻ ቀናት ደግሞ ኢትዮጵያን ጨምሮ በዓለም አቀፍ ደረጃ የኤችአይቪ ኤድስ ቫይረስ በደማቸው ያለባቸውና በቫይረሱ ምክንያት ችግር ላይ የሚገኙ አካላት ሕክምናና ድጋፍ እንዲያገኙ አሜሪካ የምትሰጠውን ድጋፍ እንደምትቀጥል የሀገሪቱ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ አስታውቀዋል። የውጭ ጉዳይ ሚኒስትሩ ይፋ ባደረጉት መረጃ ሀገራቸው ኢትዮጵያን ጨምሮ በ54 ሀገራት ኤችአይቪ ቫይረስ በደማቸው ለሚገኝባቸው ወገኖች እየሰጠች የነበረውን የህይወት አድን ድጋፍ እንደምትቀጥል አረጋግጠዋል። በዩኤስኤድ በኩል የሚቀርበውና አይቋረጥም የተባለው የአሜሪካ ድጋፍ በዓለም ዙሪያ ከኤችአይቪ ቫይረስ ጋር ለሚኖሩ ከ20 ሚሊዮን በላይ ሰዎች አስፈላጊውን ሕክምና እንዲያገኙ፣ ለህይወት አድን መድኃኒት መግዣ፣ ለሕክምና፣ ለምግብና መጠለያ የሚውል ነው ተብሏል። የሆነ ሆኖ ቀደም ሲል የጠቀስናቸው የፕሬዝዳንት ዶናልድ ትራምፕ ውሳኔዎች ዝቅተኛ ምጣኔ ሀብታዊ ደረጃ ባላቸውና አሜሪካ ሰፊ ድጋፍ በምታደርግባቸው ሀገራት ጉልህ ጫና እንደሚፈጥር ለመገመት አያዳግትም። ከእነዚህ ውስጥ ደግሞ ኢትዮጵያ ተጠቃሽ ነች። ኢትዮጵያ ከዕለት ደራሽ ሰብአዊ ድጋፍ እስከ ጤና ጥበቃና የሴቶች መብት ድረስ የበርካታ የዩኤስኤድ ፕሮግራሞች ተጠቃሚ ሀገር ነች። የራሱ የዩኤስኤድ መረጃዎች እንደሚያሳዩት በ2024 ብቻ በኢትዮጵያ 1.2 ቢሊዮን ዶላር የተመደበላቸው ልዩ ልዩ ስራዎች እየተሰሩ ነው። ይህም ኢትዮጵያን በአፍሪካ ትልቋ የአሜሪካ እርዳታ ተጠቃሚ ሀገር ያደርጋታል። የፕሬዝዳንት ዶናልድ ትራምፕ ውሳኔ እንግዲህ በዚህን ያህል የገንዘብ መጠን የሚሰሩ የምግብ፣ የጤና፣ የትምህርትና የዲሞክራሲ ስርዓት ግንባታ ስራዎችን ነው የሚያስቆመው። ቀድመን ያልነው መረጃ እንደሚያሳየው ለኢትዮጵያ ከተመደበው 1.2 ቢሊዮን ግማሽ ያህሉ ለአስቸኳይ የምግብና ሌሎች ሰብአዊ ድጋፎች የሚውል ነው። በኢትዮጵያ ወቅታዊ ጉዳዮች ላይ ትንታኔ የሚሰሩ አካላት ይህ የሀገር ውስጥ ተፈናቃዮችን ጨምሮ በሚሊየን የሚቆጠሩ የምግብ ድጋፍ የሚፈልጉና የሌሎች ሀገራት እርዳታ ፈላጊ ዜጎች ላሉባት ሀገር ምን ማለት እንደሆነ ለማንም የተደበቀ አይሆንም እያሉ ነው። ይህ እንዳለ ሆኖ ሌላኛው አነጋጋሪ የፕሬዝዳንት ትራምፕ ውሳኔ ደግሞ አሜሪካን ከዓለም የጤና ድርጅት ለማስወጣት የፈረሙት ፕሬዝዳንታዊ ትዕዛዝ ነው። ድርጅቱ የታዳጊ ሀገራት የጤና ስርዓትን ለማሻሻል ለሚሰራቸው ስራዎች ከሚበጀተው ዓመታዊ ገንዘብ ውስጥ እስከ 15% የሚሆነውን ስትሸፍን የቆየችው አሜሪካ ይህንን ድጋፏን ለማቆም የሚያስችላትን ውሳኔ መወሰኗ የጤና ድርጅቱና የአፍሪካ ህብረት ጭምር ዳግም እንዲጤን ጥያቄ ያነሱበት ሆኗል።
Withdrawing from Withdrawing from the World Health Organization, sir.
What is this one? Oh, that's a big one.
ዶናልድ ትራምፕ ይሄማ ከውሳኔዎቼ ትልቁ ነው ብለው እንዲህ በተደቀኑ ካሜራዎች ፊት የፈረሙት ይህ ሰነድ አሜሪካ ከዓለም የጤና ድርጅት አባልነት እንድትወጣ የተዘጋጀ ነው። የዛሬ 5 ዓመት በመጀመሪያው የፕሬዝዳንትነታቸው ዘመን ከዚህ ተቋም ጋር መኳረፋቸውን በይፋ ያሳወቁት ትራምፕ ከዓለም የጤና ድርጅት የመልቀቅ ውሳኔን ያሳለፉትም ያኔ ነበር። ሆኖም ይህንን ፕሬዝዳንታዊ ትዕዛዛቸውን ሳያስተገብሩ የስልጣን ዘመናቸው ተገባደው በፕሬዝዳንት ባይደን እንዲተኩ ሆነና ትዕዛዛቸውን በጆ ባይደን እንዲቀለበስ አሜሪካን በአባልነቷ እንድትጸና ሆኖ ቆየ። በባይደን የስልጣን ዘመን ሰላማዊ የመሰለው የሁለቱ አካላት ግንኙነት ግን አሁን ትራምፕ ወደ መንበረ ስልጣኑ መምጣታቸውን ተከትሎ ከ5 ዓመት በፊት ወደ ነበረ የቀድሞ ሁኔታ መመለሱን ፕሬዝዳንቱ በውሳኔያቸው አረጋግጠዋል። የትራምፕ አስተዳደርና የዓለም ጤና ድርጅት ሁኔታ በሀገርና በተቋም መካከል ያለ አለመግባባት አድርገው የሚመለከቱ እንዳሉ ሁሉ ጸቡ የፕሬዝዳንት ትራምፕና የዶክተር ቴድሮስ አድሃኖም ግላዊ ግጭት እንጂ ተቋማዊ አይደለም ሲሉም የሚሞግቱ አልጠፉም። ፖለቲኮ የተሰኘው ተነባቢ ጋዜጣ ለዚህ ጉዳይ ማጣቀሻ ሲዘረዝር ቀድሞ የሚያነሳው ዓለምን አምሶ የነበረውን የኮቪድ-19 ጉዳይ ነው። ያኔ ቫይረሱ ከቻይና ዩሃን ከተማ መነሳቱ እንጂ ምንነቱ በቅጡ ባልታወቀበት ጊዜ ዶክተር ቴድሮስ ቻይና በሽታው እንዳይዛመት እያደረገች የነበረችውን ጥረት አሞግሰው፣ በተቃራኒው ደግሞ የድርጅታቸው ፖሊሲ በሚያዛቸው መሰረት ትራምፕ ለቻይናውያን ድንበራቸውን መዝጋታቸውን ወቅሰው ነበር። እናም ቀድሞውኑም በዚህ በሽታ ጉዳይ የዓለም ጤና ድርጅት ሕጸጾችን እየሸፋፈነ ለቻይና ወግኗል ሲሉ ይደመጡ የነበሩት ትራምፕ በየዓመቱ በርካታ ሚሊዮን ዶላሮችን የምናፈስበት ድርጅት ምንም አልፈየደልንምና እንሰናበተዋለን ማለት የጀመሩት በኮቪድ-19 በርካታ ዜጎቻቸውን ከተነጠቁ በኋላ ነው። ከ5 ቀናት በፊት በላስ ቬጋስ በነበራቸው መድረክም ድርጅቱ በዓመት 500 ሚሊዮን ዶላር የምትሰጠውንና 325 ሚሊዮን ሕዝብ ያላትን አሜሪካን ገሸሽ አድርጎ ከ1 ቢሊዮን በላይ ዜጋ ኖሯት 39 ሚሊዮን ዶላር ብቻ ለምትለግሰው ቻይና አድልቷል ሲሉም ነበር የተደመጡት።
China pays 39 million for 1.4 billion, and we're paying 500 million for 325 million. I don't know what the hell is wrong with these people.
ከዓለም የጤና ድርጅት ለጋሾች በፊተኛው ረድፍ ላይ የምትቀመጠው አሜሪካ ከ2022 እስከ 23 የፈረንጆቹ ዓመት ባለው ጊዜ ብቻ እንኳን የዓለምን የጤና ስርዓት ለማገዝ ከ1.2 ቢሊዮን ዶላር በላይ ፈሰስ ማድረጓን የራሱ የድርጅቱ መረጃ ይጠቁማሉ። ምንም እንኳን አባል ሲኮን በሚፈረሙ ሕጎች መሰረት የአሜሪካ ከድርጅቱ መውጣት እንዲሁ በጥድፊያ የሚከወን ባይሆንም፣ ትራምፕም እንዳሉት የውሳኔው ትልቅ መሆን ግን የዓለም የጤና ድርጅቱም ሆነ የአፍሪካ ህብረት በተርታ ባወጡት መግለጫ ይቀልበስ ሲሉ እንዲጠይቁ ያስገደደ ሆኗል። እንደ ፖለቲኮ ሀተታ ከሆነ ደግሞ ዶክተር ቴድሮስ አድሃኖም እሳቸው በሚመሩት ድርጅትና በፕሬዝዳንት ትራምፕ መካከል የተፈጠረውን ስንጥቅ እስካላጠበቡ ድረስ የጤና ስርዓታቸው በአሜሪካ የገንዘብ ድጋፍ ላይ በመሰረቱ ሀገራት ውስጥ የሚኖሩ በርካታ ሚሊዮኖች ይህንን በመቶ ሚሊዮኖች የሚቆጠር ዓመታዊ ድጋፍ በማጣት የሚገጥማቸው ቀውስ ቀላል አይሆንም።